ብፁዕ አባታችን፣ ክቡር መምህራችን፣ ሁላችሁ እንኳን ደህና መጣችሁ። ስለመምጣታችሁ በጣም እናመሰግናለን። እንደምትመለከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ጎንደር ሀገረ ስብከት ደብረ ታቦር አራቱ ጉባኤያት ምስክር ጉባኤ ቤት የ2016 ክንውንና የ2017 እቅድ ነው። እዚህ ጋር እንደምትመለከቱት መዋቅሩን በአጭር ለማሳየት ሞክረናል። የጉባኤ ቤቱ መምህር አሉ። ከጉባኤ ቤቱ መምህር ስር ደግሞ የግንባታ ኮሚቴውንና ምክትል መምህራኑን ከደቀ መዛሙርቱ ጋር ይመራሉ ማለት ነው። መምህሩ የግንባታ ኮሚቴው 12 እንደ ሐዋርያት 12 ኮሚቴ አባላት አሉት። ከዛ የጉባኤ ቤቱ ደግሞ ደቀ መዛሙርቶች ልዩ ልዩ ክፍሎች አሏቸው። እንግዲህ እንደሚታወቀው ቅድም በተደጋጋሚ ሲገለጽ እንደነበረው በደብረ ታቦር መድኃኔዓለም ቤተክርስቲያን የመጽሐፍ ጉባኤ ቤት ከጥንት ጀምሮ የነበረ ሲሆን በመሃል ለ145 ዓመት ድረስ ተቋርጦ በመቆየቱ ምክንያት ትውልዱ ከትክክለኛ ክርስቲያናዊ ሕይወትና ስነ ምግባር ርቆ በልማድ ይኖር ነበር። በዚህ ቦታ እንደሚታወቀው በጣም ስመጥር የሆኑ ታላላቅ የመጽሐፍ መምህራኖች ነበሩት። ለምሳሌ እነ ብሉይ ተክሌ፣ አዲስ ተክሌ፣ መምህር ዳንኤል፣ መምህረ መምህራን አለቃ በዛብህ የሚባሉ መምህራኖች እንደነበሩ ይነገረናል። ይህንን ተቋርጦ የነበረውን የጉባኤ ቤት የመጽሐፍ ጉባኤ ቤት በብፁዕ አባታችን አቡነ ሚካኤል አማካይነት የካቲት 25 2011 ዓመተ ምህረት እንደገና መጥቶልናል ማለት ነው። ይህን ብዬ የጽህፈት ቤት ክንውንን ስንመለከት ሳምንታዊ ስብሰባዎችን በተገቢው መንገድ አካሂዷል። በስብሰባ የተወሰኑ ውሳኔዎችን ተከታትሎ አስፈጽሟል። የሁሉንም ክፍሎች እንቅስቃሴ ሁለት ጊዜ ገምግሟል። በዚህ ግምገማም ድክመት የታየባቸውን ስራ ክፍሎች ሰው እንዲቀየርላቸው ተደርጓል። ግዢ ክፍል ተጨማሪ ሰው እንዲመደብለት ተደርጓል። ትምህርት ክፍሉ ደግሞ በአዲስ መልክ እንዲዋቀር ተደርጓል ማለት ነው። የሰራተኛ ጉባኤ በየወሩ በአግባቡ እንዲካሄድ ሰው መድበናል። የግንባታ ስራው በሚገባው ፍጥነት መሄድ እንዲችል የምህንድስና ክፍሉን አበረታተናል። የሂሳብ ስራው በየወቅቱ እንዲሰራ ድጋፍና ማበረታቻ ሰጥተናል። ሚዲያ ክፍሉ በሰው ኃይል እንዲደራጅ ብዙ ጥረት ተደርጓል። በዚህ ጥረት መሰረት በአዲስ መልክ ተዋቅሮ ስራውን እየሰራ ይገኛል። ማቴሪያሎች ተመድበውለታል። ከደቀ መዛሙርቱ የሚመጡ ልዩ ልዩ ጥያቄዎችን አስተናግደናል። የሚገጥሙ ተግዳሮቶችንም ወዲያው ፈተናል። የገንዘብ ማግኛ መንገዶችን ለማስፋትና ለማበረታታት በ social media ተደጋጋሚ ቅስቀሳ አድርገናል። ግንባታው ከተጀመረበት ከ2012 ዓመተ ምህረት ወይም ደግሞ ገና ሀሳቡ ከተጀመረበት ጊዜ ጀምሮ እስከ 2016 መጨረሻ ድረስ ያገዙንን፣ ገቢ ያደረጉልን በሁሉም አካውንቶች ማለት ነው። በተለይ አሁን በኢትዮጵያ ንግድ ባንክ ገቢ ያደረጉልን ሰዎች በ Excel ለይተናል። በቅርብ ጊዜ በቴሌግራምና በፌስቡክ እንልካለን ወይም እንገልጻለን። ይሄ ደግሞ ምንድን ነው? እኔ የላኩት ብር የት ወድቋል የሚለውን በትክክል ጉባኤ ቤቱ ብሩን ያውቀዋል ወይ የላኩትን የሚለውን ነገር ማሳወቅ ስለምንፈልግ እሱን በቅርብ ጊዜ በቴሌግራማችንና በፌስቡክ እንለቀዋለን ማለት ነው። ይሄ በጽህፈት ቤት ደረጃ የተከናወነ ነው። ወደ ሂሳብ ክፍል ስንመጣ ገቢ ከ2015 የዞረ 215,315 ብር፣ በ2016 ከሁሉም ባንኮች የተሰበሰበ 5,691,728 ብር ከ05 ሳንቲም ጠቅላላ ገቢ በዚህ በ2016 ማለት ነው ከዞረው ጋር 5,907,048 ብር ከ53 ሳንቲም ይሆናል። ወጪን በተመለከተ ለሲሚንቶ ግዢ 989,260 ብር፣ ለጠጠርና ለአሸዋ 1,958,300፣ ለብረታ ብረት ስራ ማነው ግዥ 402,612፣ ለኤሌክትሪክና ሽቦ 191,800፣ ለእንጨት ግዥ 80,390 ብር፣ ለጉልበት ሰራተኛ 750,679 ብር፣ ለደቀ መዛሙርት ቀለብ 1,348,713 ብር፣ ጠቅላላ ወጪ 5,721,773 ብር ሲሆን ከወጪ ቀሪ ካለው ገቢ ተቀንሶ 185,229 ብር ከ99 89 ብር ከ99 ሳንቲም ይሆናል። ይሄ ገቢና ወጪን በተመለከተ ነው። ወደ ልማት ክፍልና ምህንድስናው ስንመጣ የመጀመሪያው የደቀ መዛሙርቱ መኖሪያ ነው፣ ማዶ ያያችሁት ማለት ነው።
ባለ 3 ወለል ወይም ደግሞ G+2 ሲሆን የውጭ ስራ ልስኑ 95% ተጠናቋል። ሁለተኛ ወለል ወይም G+1 ላይ ያለው ማለት ነው የማጠናቀቂያ ስራ ተሰርቶለታል። የምድር ቤቱ ግንባታው ለጊዜው ችግር ለማስታገስ ያክል በቆርቆሮ ተገጥሞ ደቀ መዛሙርት እንዲኖሩበት ተደርጓል። ስለዚህ የደቀ መዛሙርቱ 76% ተጠናቋል ማለት ነው። ሌላኛው ሁለገብ አዳራሽ የምንለው አሁን ያለንበት ነው። ባለ 3 ወለል ነው። በተመሳሳይ መንገድ ይሄም መመገቢያ አዳራሽ፣ ማብሰያና እቃ ቤት ይኖረዋል ማለት ነው። እንዲሁም የመማሪያ ክላሶች፣ ቤተ መጻሕፍት፣ ቤተ መዘክር፣ ቢሮዎች፣ ኮምፒውተር ክላሶች ይኖሩታል። ይሄም የውጭ ልስኑ 99% አልቋል። የጉባኤ ማስኬጃው ቅድም እንዳያችሁት ደግሞ አገልግሎት እየሰጠ ይገኛል ማለት ነው። የበርና መስኮት ስራዎቹ በአልሙኒየምና በመስታወት እንደምታዩት ተገጥመው 78% ተጠናቋል። የዚህ ህንፃ 81% ተጠናቋል ማለት ነው። አጠቃላይ ጉባኤ ቤቱ 3 phase ወይም 3 ዙር ያላቸው ግንባታዎች ይኖሩታል። የመጀመሪያው የደቀ መዛሙርት መኖሪያና ይሄኛው ሁለገብ አዳራሽ ሲሆን ሁለተኛው scholarship ግንባታ ነው። ሶስተኛው ደግሞ የቋሚ የገቢ ማስገኛ ፕሮጀክት የሚባለው phase ነው። ስለዚህ ይሄኛው ዙር 1 የሚባለው 78.5 ተከናውኗል ማለት ነው። በተጓዳኝ የተሰሩ ስራዎች አሉ። እነዚህ ስራዎችም ለምሳሌ የጉድጓድ ውሃ ተቆፍሮ አገልግሎት ዝግጁ ሆኗል ማለት ነው። በተጨማሪም ከፕሮጀክት ክፍሉ ጋር በጋራ የተሰሩ ስራዎች አሉ ነው። ወደ ፕሮጀክት ክፍሉ ስንመጣ የፕሮጀክት team ከልዩ ልዩ ሙያተኞች ከጤናም ከምህንድስናውም ከሌሎች የተለያዩ አካላት የተዋቀረ አዲስ ቡድን ተፈጥሯል ማለት ነው። ለገቢ ማስገኛ አገልግሎት የሚውል ህንፃ ለማስገንባት ሙሉ የፕሮጀክት ስራው አልቆ ለከተማ አስተዳደሩ ኢንቨስትመንትና ለከንቲባ ጽሕፈት ቤት ገቢ አድርገን መልሳቸውን እየተጠባበቅን እንገኛለን። ወደ ሚዲያ ክፍል ስንመጣ የሙያተኛ team በአዲስ ተዋቅሮ ስራ እየሰራ ይገኛል። ማቴሪያሎች ተሟልተውለታል። በየወሩ የሚካሄደውን የሰራተኛ ጉባኤ በመዘገብ በቴሌግራም፣ በፌስቡክ፣ በዩቲዩብ ለሁሉም ምዕመናን በዓለም አቀፍ ማህበረሰብ እንዲደርስ ተደርጓል። በየወሩ የመድኃኔዓለም የሚሰጠውን ትምህርት ቀረጻ ተደርጎ በሚዲያ እየተለቀቀ ለምዕመናን ትምህርት እንዲሰጥ ተደርጓል። ልዩ ልዩ ስልጠናዎች፣ ልምድ ልውውጦች፣ ጉብኝቶች፣ ዶክመንተሮች በየአግባቡ እየተቀረጹ ለአገልግሎት ውለዋል ማለት ነው። የማስታወቂያ ስራዎች ከ1000 በላይ የሚሆኑ ማስታወቂያ ስራዎች YouTube subscriber እንዲያገኝ የማድረግ ውዳሴ ማርያም እና ቅዳሴ ማርያም ትርጉምን እንዲሁም ደግሞ የእመቤታችን የጽጌ ማርያም ዜማ ሁሉ እነዚህ ነገሮች ሁሉ ተቀርጸው ለአገልግሎት እንዲውሉ ተደርጓል። በአጠቃላይ በክቡር መምህራችን አስተባባሪነት የገቢ አሰባሳቢና ሚዲያ ክፍሉ በቅንጅት በሚሰሩት ስራ ለግንባታ አገልግሎት የሚውሉ ገንዘቦች በሙሉ ባንክ እንዲነኩ ከተደረጉ በኋላ ለአገልግሎት ወጪ እንዲደረጉ ሆኗል። የግዢ ክፍሉ አጥንቶ በሚያቀርበው መሰረት ዝቅተኛ ዋጋ ያላቸውን ነጋዴዎች አወዳድሮ ግዢ ለመፈጸም በምክትል ሰብሳቢ አማካይነት ተፈርሞ ወጪ ይደረጋል። የሂሳብ ክፍሉ የተፈረመውን ወጪ አረጋግጦና አጠናቆ ገንዘብ ፈሰስ አድርጓል። የቁጥጥር ክፍሉ የተገዙትን ንብረቶች ገቢ መሆናቸው እንዲሁም ደግሞ ወጪ ተደርገው በአግባቡ ለአገልግሎት መዋላቸውን ሁሉ check እያደረገ ስራዎች ተሰርተዋል ማለት ነው። ያጋጠሙ ችግሮች አንደኛ በጣም ፈጣን የሆነ የግንባታ እቃዎች ወጪ መጨመርና በየጊዜው መለዋወጥ ነው። ሁለተኛው የደቀ መዛሙርት ቀለብ ዋጋ ከሚቀንስበት ቦታ ለምሳሌ አንዳ ቤት ነበር ጤፍ የምንገዛው የነበር። ስለዚህ በሀገራዊ ሰላሙ ችግር ምክንያት ቆሞብን ነበረ። እሱ አይነት ችግር ነበረብን። ሌላኛው የደቀ መዛሙርቱ መኖሪያ በማጣት ምክንያት የተጣበበ class እና መቃብር ቤት እንዲኖሩ ተደርጓል ማለት ነው። እንደዛ አይነት ችግሮች ነበሩብን። የተደራጀ ቤተ መጻሕፍት አልነበረንም። በተጨማሪም በጉባኤ ቤቱ ግንባታ ሂደት ላይ በአንዳንድ ግለሰቦች የሚነሱ ቅሬታዎችን ከባለድርሻ አካላት ዘንድ በንግግር ተወያይቶ መፍታት ችግር ነበር ማለት ነው። የተወሰዱ መፍትሄዎች እንግዲህ ምንም እንኳን ገበያው እየናረ ቢያስቸግርም ዝቅተኛ ዋጋ የሚያቀርቡ ሰዎችን ወይም ነጋዴዎች ጋር በመነጋገር ግዢ እንዲፈጸም ተደርጓል። ሌላኛው ጤፋችን ተይዞብን በነበረበት ጊዜ በጣም የምናመሰግነው የደብረ ታቦር ጤና ሳይንስ ኮሌጅ ምክትል አካዳሚክ ዲን አቶ አለሙ በጣም የሚገርም አይነት ውይይት አድርጎ የተያዘብን ጤፍ እንዲለቀቅልን አድርጎ በጣም እንትን ብሎና ለሱ በጣም ትልቅ ምስጋና እናቀርባለን ማለት ነው። ከአንድ መቃብር ቤት አራት ልጆች እና ከዛ በላይ እንዲኖሩ በማድረግ እንዲሁም ደግሞ ከዛ የተረፉትን ልጆች በተለይ እዚህ የቅኔ ጉባኤ ቤቱ አለ የእንታ ገብረስላሴ፣ ከዛ ልጆች እንዲኖሩ በማድረግና በማስጠጋት የደቀ መዛሙርቱን የመኖሪያ ችግር እንደዚህ ታግሰን ለመቆየት ኖረናል። የመቃብር ቤት በመጠቀም library እንዲጠቀሙ ተደርጓል። አንዳንድ አለመግባባቶች ወይም ደግሞ ከጉባኤ ቤት ግንባታ ጋር የተያያዙ አንዳንድ ነገሮችን በተመለከተ ከደብሩ ሰበካ ጉባኤና ከማህበረ ካህናት ጋር በመወያየት ለጊዜው ሀሳቦቹን ለመፍታት ሞክረናል ማለት ነው። ትኩረት የሚሹ ጉዳዮች ይኖሩናል። አንደኛ የደቀ መዛሙርቱ ቋሚ የገቢ ምንጭ አለመኖር ነው። ሁለተኛው ቋሚ የገቢ ማስገኛ ፕሮጀክት ጉዳይ በጣም የሚያስፈልግ ጉዳይ ነው። ሶስተኛው የ scholarship የግንባታ ሂደት እና የማስጀመር ሂደትን በተመለከተ ወሳኝ ጉዳዮችና ትኩረት የሚሹ ጉዳዮች ናቸው ማለት ነው። ይህንን እንግዲህ የ2016 ዓመተ ምህረት ክንውን በተመለከተ ነው። ወደ 2017 እቅድ ስመጣ ጽህፈት ቤት እቅድ ሳምንታዊ ስብሰባዎችን ማካሄድ እንዲፈጸሙ ማድረግ፣ የሁሉንም ክፍሎች የስራ እንቅስቃሴ መከታተልና መደገፍ፣ የመጀመሪያ ዙር የጉባኤ ቤቱን ግንባታ ማጠናቀቅና ሁለተኛ ዙር የ scholarship ስራውን በምህንድስናው ጋር ድጋፍ ማድረግ ነው። ለደቀ መዛሙርቱ የኮምፒውተር ግብዓቶችን ማሟላትና መሰረታዊ የኮምፒውተር ስልጠና እንዲያገኙ ማድረግ ነው። ደቀ መዛሙርት ዘመኑን የዋጀ አገልግሎት አጠናክረው እንዲቀጥሉ ጉዳይ ተኮር ስልጠና እንዲያገኙ ከተባባሪ አካላት ጋር መስራት፣ ለገቢ ማስገኛ የተዘጋጀውን ፕሮጀክት መከታተልና ከደብረ ታቦር ከተማ ጋር ውይይት አድርጎ ቦታ ማግኘት ነው። ተጀምሮ የተቋረጠው የወጣቶች ስልጠና ነበር። እሱን በአዲስ ገምግሞ በአዲስ ማስጀመር ታቅዷል። የሰራተኛ ጉባኤውንም እንዲሁ በደንብ ገምግሞና አሻሽሎ ባደገ መንገድ ማስኬድ፣ የሚዲያ ክፍሉን ተከፋይ እንዲሆንና በዩቲዩብ አማካይነት ክፍያ ማግኘት እንዲችል የሚዲያ ክፍሉን ማገዝና ማበረታታት ነው። የገንዘብ ማስገኛ ዘዴዎችን ለማስፋት የገቢ ማሰባሰቢያ ክፍሉን በማገዝ ሁለት የጉባኤ ቤቱን ግንባታ ማፋጠን የሚሉ ነገሮች አሉ። እነሱን ነገሮች ማድረግ ነው። የደቀ መዛሙርት ከደብረ ታቦር ዩኒቨርሲቲ ጋር የተጀመረ ግንኙነት አለ። እንደሚታወቀው ጉባኤ ቤቱ ዓለም አቀፋዊ ርዕይ ያለው ከመሆኑ የተነሳ ከደብረ ታቦር ዩኒቨርሲቲ ጋር የጋራ ስምምነት አለው። ይህም ስምምነት ምንድነው? ክቡር መምህራችን መምህረ መምህራን የኔታ በጻሕ ዓለሙ የጉኔ መጽሐፍ ማዕድ በሚል የተጀመረ መርሃ ግብር አለ። እሱን የጉኔ መጽሐፍ ማዕድ የበለጠ አሳድጎ ያለውን ህብረት ማጠናከር ነው። ሌላኛው ገዳማት ጋር የተጀመሩ የደቀ መዛሙርት ገዳማዊ ሕይወትን እንዲለምዱ ወደፊትም ለትልቅ ነገር የሚታጩ መምህራንን ማውጣት ነው። ስለዚህ አምስትያ ገዳም ላይ የተጀመረ ነገር አለ። እሱን ከሌሎቹ ገዳማት ጋር በማጠንከር ደቀ መዛሙርት እዛ ጋር እየሄዱ ገዳማዊ ሕይወትን እየለመዱ የሚመጡበት እና የሚለማመዱበት ሂደት ሁሉ እሱን ማጠናከር ነው። ሌላኛው ከዓለም አቀፍ መንፈሳዊ ተቋማት ጋር ልዩ ልዩ መስመሮችን በመዘርጋት ውል መፈራረምና የሚጠቅሙ ጉባኤ ቤቱ የሚጠቅሙ ነገሮችን ሁሉ ማስኬድ ነው ማለት ነው። ይሄ እንግዲህ እንደ ጽሕፈት ቤት የታቀደ ነው። በልማትና በምህንድስና ክፍል የደቀ መዛሙርቱን መኖሪያ ግንባታ ማጠናቀቅ የማዶ ያለውና የሁለገብ ህንፃውን እስከ ሁለተኛ ፎቅ ድረስ ያለው ማጠናቀቅ፣ የሚዲያ ክፍሉን ግንባታ መስራትና ስራ ማስጀመር፣ የውሃ ታንከር ማስቀመጫውን ማጠናቀቅ እዚህ ማዶ የምታዩት ነው። የሽንት ቤት safety tanker ማሰራት፣ የቆሻሻ ፍሳሽና የውሃ መስመሮችን መዘርጋት፣ የሁሉንም ደቀ መዛሙርትና ሁለገብ የኤሌክትሪክ መስመር በሙሉ ዘርግቶ መጨረስ፣ ሁለተኛ ዙር ወይም ደግሞ የ scholarship አገልግሎት የሚሰጠውን G+4 ህንፃ ዲዛይኑን ማጠናቀቅ፣ መሰረት ቁፋሮ መቆፈርና መሰረቱን ማውጣት፣ ልዩ ልዩ የልማት ፕሮጀክቶችን እንዲቀረጹና ከፕሮጀክት ክፍሉ ጋር ተባብሮ በጋራ መስራት፣ ተቋሙን ከዋናው መንገድ ጋር በማገናኘት መኪና እንዲገባበት በዚህኛው በኩል መኪና መግባት አይችልም። ስለዚህ መኪና በዚህኛው በኩል እንዲገባ ሁኔታዎችን ማመቻቸት ነው። ከህንፃው ጥግ ያለውን አፈር በዚህ በስተላይ በኩል ትናንት ማነው ቅድም ያያችሁትን እሱን retaining wall የሚባለውን ነገር መስራት ነው ማለት ነው። በእቅድና ፕሮጀክት ክፍል የታቀደ አንደኛ ንዋያተ ቅድሳትን ማምረትና ማከፋፈል፣ ሁለተኛ የቁም ጽሑፍ ስራን ስልጠናውን ማስጀመርና አጠናክሮ መቀጠል ይሆናል ማለት ነው።
የገንዘብ አሰባሳቢ ክፍል እቅድ በተመለከተ ከሚዲያ ክፍሉ ጋር በጋራ በመተባበር በሁሉም ማህበራዊ ሚዲያዎች በመጠቀም የጉባኤ ቤቱን ግንባታን እንቅስቃሴ በየጊዜው በመዘገብ ምዕመናን እውቅና እንዲኖራቸውና የገንዘብ፣ የማቴሪያል፣ የሀሳብ እንዲሁም ልዩ ልዩ እገዛዎች ማድረግ እንዲችሉልን ማድረግ፣ ጉባኤ ቤቱን በቋሚነት የሚደግፉ አባላትን የጋራ ውይይት በማጠናከር ተጨማሪ የገቢ ምንጮችን ማፈላለግ፣ በተጨማሪም በቤተ ክርስቲያንም ሆነ በዓለም አቀፍ ደረጃ ከፍተኛ እውቅናና ስም ያላቸውን ግለሰቦች በመጠቀም ቴሌቶን በመጠቀም የገቢ ማሰባሰቢያ ፕሮግራሞችን ማስፋት ነው። ከዚህ ውጭ ሌሎች ጥቆማ ትሰጡናላችሁ ብለን ተስፋ እናደርጋለን። ለጉባኤ ቤቱ ገቢ የሚሆኑ አቅጣጫዎች ማለት ነው። እሱ ነው። የግዢ ክፍል እቅድን በተመለከተ የግዢ ፍላጎትን እለያለሁ ብሏል። የሚገዙ እቃዎችን ዋጋ አጠናለሁ፣ ዝቅተኛ ዋጋ ካላቸው ጋር ተደራድሬ እገዛለሁ የሚለውን አቅዷል ማለት ነው። ይህን ሁሉ እንድናደርግ የረዳን ልዑል አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር አሜን።
ካህኑ